It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በኢትዮጵያ አትሌቲክስ ቁጭታችን ልናመጣ የሚገቡ ውጤቶች ሳይመጡ ቀሩ የሚለው ብቻ ሳይሆን በዓለም አቀፍ ደረጃ የአመራር ውክልና ማግኘት ለምን አቃተን? International መድረኮች ላይ ድምፃችን እንዲሰማ፣ ጥቅሞቻችን ከፍ ብለው እንዲከበሩ ለማድረግ እንዴት ሰው ማውጣት አቃተን? ከጂምናስቲክ ፌዴሬሽን የፌዴሬሽኑን ፕሬዚዳንት አቶ ገበያው ታከለን እንደ ሀገር ብዙ ተሳትፎ በዓለም አቀፍ መድረኮች ላይ ባናደርግም በጂምናስቲክ በዓለም አቀፍ አመራር ላይ ግን በተለይ በግል ጥረት በዓለም አቀፉም እንደዚሁም በአህጉር አቀፉም ደረጃ የአመራርነትን እርከን ይዘዋልና ልምዳቸውን ለመጠየቅ ለሚመረጡት ሰዎች መልእክት እንዲሆን ደውለን አግኝተናቸዋል። ሄሎ።
አቤት።
ጤና ይስጥልን፣ እንደምን አረፈዱ?
ጤና ይስጥልኝ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን ደህና ነኝ።
ሁሉ መልካም?
ሰላም ነው አቤ።
አለን አለን። የመጀመሪያው መልእክት የሚሆነው እንግዲህ ሰሞኑን ስንሰማው የነበረው የእርሶ የኢትዮጵያ የጂምናስቲክ ፌዴሬሽን ፕሬዚዳንት አቶ ገበያው ታከለ በዓለም አቀፍም በአህጉር አቀፍም ወደ አመራርነት እንዲገቡ፣ በተለይ በዓለም አቀፉ ላይ በከፍተኛ ድምፅ በእጩነት ከቀረቡት ሁሉ ከፍተኛውን ወይም አብላጫውን ድምፅ በመያዝ ተመርጠው በዓለም አቀፉ የጂምናስቲክ ፌዴሬሽን አመራር ሆነዋል። እንኳን ደስ አሎት ማለት እፈልጋለሁ አስቀድሜ።
እንኳን አብሮ ደስ አለን። አመሰግናለሁ።
ሂደቱ እንዴት ነበረ?
አዎ፣ ያው እንደ እኛው አገር አይነት አመራረጥ ነው ያለው። በየ4 አመቱ ምርጫ አለ። እነዛ ምርጫዎች ይካሄዳሉ። የተለያዩ ምርጫዎች፣ ስብሰባ የሚካሄደው ጉባኤ በየ2 አመቱ ነው ጠቅላላ ጉባኤ የሚካሄደው። ምርጫው ግን በየ4 አመቱ ነው እና ሁሉም ሀገር ቀደም ብሎ ተመራጩን ይልካል። ያ ምርጫ ይተላለፋል። ከዚያ በኋላ የፕሬዝዳንት፣ ምክትል ፕሬዝዳንቶችም አሉ፣ የነሱ ይካሄዳል። ከዚያ በኋላ ዋናውና ትልቁም የ council member ምርጫ ነው። ከዚያ በኋላ ሌሎች የተለያዩ የቴክኒክ፣ ስፖርቱም በዛ ያለ ስለሆነ የእያንዳንዱ ሰብሳቢ እንደዚህ ይመረጣል። ነገር ግን በዋናነት ያው የፕሬዝዳንትነት፣ የምክትል ፕሬዝዳንትና የ council ምርጫ ነው እና በአሁኑ የተካሄደው ዶሃ ነው፣ ካታር ላይ 85ኛው ጉባኤ ነው የተካሄደው።
እሺ። ስለዚህ በዛ ሂደት ላይ አብላጫውን ድምፅ ያገኙት እርስዎ ኖት?
አዎ፣ እንግዲህ ሁሉም ሀገሮች ያቀርባሉ። ነገር ግን በዚህ ምርጫ ላይ የተወሰነ እድል የሚሰጣቸው አሉ። ከአፍሪካ ማለፍ ያለባቸው፣ ከአሜሪካ፣ ከእያንዳንዱ continent መቅረብ ያለባቸው አሉ። አጠቃላይ ግን የጂምናስቲክ ስፖርትን የሚመሩት 21 ናቸው። አሁን ቅርብ ጊዜ ማልታም ሌላ ስብሰባ እናካሄዳለን የኛ። በዚያ መሰረት ነው ፕሬዚዳንቱ እና ምክትል ፕሬዚዳንቶች ምርጫ የተካሄደው። ይሄኛው ምርጫ ሲካሄድ ሀገር ማበላለጥ ሳይሆን ለምሳሌ የአሜሪካ እንትን ምርጫ የገባች ነበር። ዘጠነኛ ነው የወጡት እነሱ፣ ዘጠነኛ ነው የወጡት እና ጥሩ መግባባት ስላለ፣ ጥሩ መነጋገር ስላለ፣ ጥሩ ግምት ስለሚሰጡ፣ በአብዛኛው ረጅም ጊዜም ስለቆየሁ ጥሩ ድጋፍ ነው ያገኘሁት እና ጥሩ ምርጫ ነበር አበበ።
መልካም፣ እንግዲህ ይህንን ያነሳሁት አንድም የእርስዎን ስኬት የጥረቶትን ውጤት ማምጣት እንኳን ደስ አሎ ለማለት ልምዱን ለመቅሰም ነው። ሁለትም ግን እንደ ሀገር እንግዲህ በእግር ኳስ ብንሄድ የካፍ መስራች ነን። በአትሌቲክስ ደግሞ በጣም ውጤታማ አስገራሚ ታሪክ መስራት የቻሉ አትሌቶች ያሉበት ሀገር ነው። ከሮም የአበበ ቢቂላ የባዶ እግር የማራቶን ድል አንስቶ በተለያዩ ኦሎምፒኮች፣ የዓለም ሻምፒዮናዎች ላይ ትልልቅ ውጤቶችን አምጥተናል። በዓለም አቀፍም ደረጃ የእውነት እንደ አትሌቲክስ ሀገር ተደርገን የምንወሰድ ነን። ጥቂት ሀገሮች አሉ በዛ ረገድ ውጤታማ ተብለው የሚጠሩ፣ እዛ ውስጥ ነን። ወደ አመራር ደረጃ ስንመጣ ግን የዓለም አቀፉን የአትሌቲክስ ማህበር ወይም ደግሞ አሁን World Athletics ተብሎ የሚጠራውን በአመራር ደረጃ ጥሩ የሚባለውን ቦታ ለመቆናጠጥ አቅቶናል። ይሄ ምንድን ነው ያመጣው? እንደነዚህ ያሉ ቁጭቶችን የሚያበርድ ወደ ከፍ ያለ አመራር ደረጃ የሚወጣ ኢትዮጵያዊ ከማውጣት አንጻር ምን ይመክራሉ ብዬ ብጠይቅ ምን ይሉኛል አቶ ገበያው?
አዎ፣ ጥሩ ጥያቄ ነው። ይሄ የሁላችንም ቁጭት ነው። በተለይ ስፖርቱ አካባቢ ያለ ሰውና በደንብ የሚረዳ ሚዲያም ላይ ይሁን አመራር ላይ ያለም ይሁን እነዚህ አይነት ነገሮች ይቆጨዋል። ምክንያቱም ያለን ህዝብ ቀላል አይደለም። ህዝብ ብዛት፣ መስራች መሆናችንም ቀላል አይደለም። ውጤታችንም ቀላል አይደለም። ስለዚህ እንዴት ነው እዚያ ደረጃ ላይ የማይደረሰው የሚለውን ስታይ በጣም የሚያሳዝን ነገሮች አሉ እና በመጀመሪያ ራስህን ስታከብር ነው ሰው የሚያከብርህ። ልትከበር መስራት የሚገባህ ነገሮች ብዙ ነገሮች አሉ። እንደገና በየጊዜው ይሄ የምርጫ መቀያየሮች ምናምኖች እነሱም ተጽዕኖ ያፈጥራሉ። ራስህን ለዚያ ብቁ ማድረግ አለብህ እና ወደኋላ መቅረት ሳይሆን ወደፊት ወደፊት ሂደህ ከትላልቅ ቦታ ላይ መዋል፣ ትላልቅ ስራ ላይ መስራት እነዚያን እነዚያን ይጠይቃል። ሴኔጋል ለረጅም ጊዜ ላሚን ዲያክ የአትሌቲክስ ፌዴሬሽን ፕሬዚዳንት ሆኖ በሚሰራበት ጊዜ መጀመሪያ ምክትል ነው የሆነው። እንደዚህ አይነት ብልጠቶችንም ደግሞ መጠቀም አለብህ። ለምን በዚያን ጊዜ ጣሊያናዊው የአትሌቲክስ ፌዴሬሽን ፕሬዚዳንት ታሞና ደክሞም ስለነበረ የፈለገው ለምክትልነት ነው። ያም ጣሊያናዊው ብዙ ተፎካካሪ ስለነበረው የአፍሪካን ድምፅ ይፈልጋል። የአፍሪካን ድምፅ ደግሞ የሚያገኘው በምንድን ነው? ላሚን ዲያክን በመያዝ ነው። ላሚን ዲያክ የአፍሪካ ነበረ። ስለዚህ ከአፍሪካ 50 ምናምን አገሮች ድምፅ እንዲሰጡት ላሚን ዲያክን ምክትል አደረገው። ላሚን ዲያክ ደግሞ ጠጋ ብሎ ገባ። ሰውየው ሲሞት ዋና ሆነ። እንግዲህ እንደምታውቁት ስንት ዓመት ነው? 20 ዓመት በላይ ፕሬዚዳንቱን የአፍሪካን ሴኔጋላዊ ተቆጣጥሮት ከረመ። ስለዚህ እንደዚህ አይነት ቴክኒኮችን መጠቀም አለብህ። አገሮቻቸውም ያግዟቸዋል። በእውነት አሁን እንደ ግብፅ ምናምን ስትሄድ አፍሪካ ያሉ ፌዴሬሽኖች ውስጥ ቢያንስ ወደ 20 ምናምኑ ግብፃዊ ናቸው የ continent ፕሬዚዳንቶች እና መንግስቱም በጣም ብዙ ይሰራል። እንደገናም ደግሞ እዚያ በምትሄድበት ጊዜ ራሱ የናይል tour አለ፣ ጉብኝት ይወስዱሃል፣ ግብዣ ያደርጉልሃል፣ ስጦታ ይሰጡሃል እና ብዙ የአፍሪካ አሁን የፌዴሬሽን ፕሬዚዳንቶች ግብፃዊ ናቸው። ያ ብቻ መሆን ሳይሆን ቢሮውም እዚያ ነው። የተወሰነ ነው። አሁን ናይጄሪያ አለ፣ ሳውዝ አፍሪካ አለ እንጂ አብዛኛው ግብፅ ነው ያለው። ስለዚህ ቢሮው ራሱ እዚያ መሆኑ የሚያመጣው ጥቅም እጅግ በጣም ከፍተኛ ነው። በውጭ ምንዛሪ ነው በዶላር የሚከፈልህ። ብዙ ውድድር ማዘጋጀት ቅድሚያ ይሰጥሃል። የመሳሪያ እርዳታዎች አሉ፣ የስልጠና እርዳታዎች አሉ እና አመራር ላይ በዚያ በምትመጣበት ጊዜ ከፍተኛ ድጋፍ አለው። አሁን የኛ ምርጫን ለምሳሌ ብወስድልህ ከራሽያ እየደወሉ ውጭ ጉዳይንና ሚኒስቴር መስሪያ ቤቱን ያጨናንቁ ነበር። እኩል እንደኔ ነው የሚመረጡት። ነገር ግን ምረጡን ብለው እኛ እያለን አያፍሩም። በጣም ቅስቀሳ ያደረጉ ነበር እና ከውጭ ጉዳይ የተጻፈልን ደብዳቤ አለ፣ ከሚኒስቴር መስሪያ ቤቱ የተጻፈልን ደብዳቤ አለ። ጃፓን፣ ቱርክ፣ ሌሎች ሀገሮች ሁሉ እኛን ፌዴሬሽን ሁሉ አልፈው እስከ ሚኒስትሩ እስከ ውጭ ጉዳይ እየሄዱ የማግባባት ስራ ይሰራሉ። ስለዚህ የእኛም ሚኒስቴር መስሪያ ቤት፣ የእኛም ውጭ ጉዳይ፣ የእኛም መንግስት በጣም መስራት አለበት። ጠቀሜታው ብዙ ነው። ስለዚህ ያ ያ ድጋፍ ሁሉ አለባቸው። በግል ደግሞ አንተ ጠጋ ብለህ በትልቅ ቦታ ላይ መዋል ነው በቃ ጥሩ ነው። አሁን አንዳንዶቹ ከአትሌቶቹ ጋር በቃ ጠጋ ብለው ሲመካከሩ፣ ጭንቀታቸውን ሲያዩ፣ ሁሉን ነገር ሲያዩ ደስ ይላል። ያ ግን ከዚያ አልፈህ ደግሞ መስራት ያለብህ ነገር አለ። የክብር ትሪቡን ነው የምትገባው። VIP ቦታ አለ። እዚያ VIP ላይ በምትሄድበት ጊዜ VIP ነው የምታገኘው። የሀገር መሪዎች አሉ፣ የፌዴሬሽን መሪዎች አሉ። ትተዋወቃለህ፣ ትገባበዛለህ እና እንደዚህ አይነት ነገሮች ለምን ስጦታ በፈረንጅ ትንሽ ትልቅ የለውም። መቀበል ብቻ ሳይሆን መስጠት መቻል አለብህ። አቅምህን ከፍ ማድረግ አለብህ። የተለየ ነገር ሲሆን ከአንዳንድ ነገሮች ደግሞ ራስህን መቆጠብ አለብህ። አሁን ለምሳሌ ኮራ ማለት አለብህ። ራስህን ማስከበር አለብህ። ደረጃህን መጠበቅ አለብህ። እንደዚያ በምታደርግበት ጊዜ መግባባት ይፈጠራል። ከሰዎች ጋር መነጋገር፣ በሌላ ጉዳይ ስትሄድም እነዚያን ሰዎች ማግኘት፣ እንደዚያ ስታደርግ ጥሩ መግባባት ይፈጥራል እና እንደነዚህ አይነት ነገሮች ሌሎችም አሉ አብዬ።
አሁን ምንድን ነው የአንተ ልምድ በዚህ በ international የአመራር ደረጃ ላይ መውጣት ብቻ ሳይሆን እንደዚሁ በጣም ብዙ የኦሎምፒክ ውድድሮች ላይ ሄደሃል፣ በተለያዩ ኃላፊነቶችም አገልግለሃል። ከዛ ጎን ለጎን ደግሞ የዓለም አትሌቲክስ ሻምፒዮናም ላይ ብቻ ለስፖርቱ በጣም ቅርብ ነህ። ብዙ ጊዜ ወደ እንደነዚህ ያሉ ዓለም አቀፍ ውድድሮች ላይ የሚሄዱ የኢትዮጵያ የልዑካን ቡድን፣ የፌዴሬሽን ወይም የኦሎምፒክ ኮሚቴ አመራሮች ላይ የምታስተውለው ክፍተት ምንድን ነው? እንደነዚህ አሁን አንተ የመከርካቸውን አይነት ግንኙነቶች ለመፍጠር፣ መግባባቶችን ለመፍጠር እንደነዚህ ያሉ ትልልቅ መድረኮች ሲዘጋጁ ትልልቅ ሰዎች ይመጣሉ። ቅድም እንዳልከው በ VIP ደረጃ በክቡር ትሪቢዩን ተገኝተህ ውድድሩን ስትከታተል ከሌሎች ሀገሮችም ደግሞ በአንተው እኩያ ኃላፊነት፣ በአንተው እኩያ ስልጣን ላይ የሚገኙ ሰዎች ስለሚመጡ የሀገር ለሀገር ግንኙነት፣ አህጉራዊ አመራር ላይ ያሉ ሰዎችንም እንደዚሁ በፍላጎት መሳብ፣ እንደነዚህ ያሉ ስራዎችን የመስራት ልምዳችን ጠንካራ ነው ብለህ ታምናለህ? ያንን አስተውለሃል እስከ ዛሬ ድረስ በተለያዩ ስፖርቶች ላይ እንደመገኘትህ?
ጠንካራ አይደለም፣ ደካማ ነው የሚል ግምገማ ነው ያለኝ። የተወሰነ አንድ ወይ ሁለት ሰው ድጋፍ ቢያገኝ የበለጠ ሊሄድ ሊንቀሳቀስ እንደሚችሉ የምረዳቸው ሁኔታዎች አሉ። ከዚያ ውጭ ግን ቅድም እንዳልከው እኔ ለረጅም ጊዜ በኦሎምፒክ እና በጂምናስቲክ እንትን ልበል እንጂ አትሌቲክስም ላይ ጥሩ ተሳትፎ ነበረኝ። ለምን ቀደም ብሎ አትሌቲክስ እና ኦሎምፒክ የማይነጣጠል ነበረ እና ብዙ ጊዜ ሲሄዱ የቡድን መሪ ራሱ የሆነ ከአትሌቲክስ የሚሄድበት ሁኔታዎች ነበሩ። እኛም ደግሞ ውድድር ለማየት በራሳችን ወጪም ቢሆን እኔ የመጀመሪያው እንዲያውም የዓለም እንትን ያየሁት አቶ አሰፋ ማሞ ጋር ሄልሰንኪ ነው እና በጣም ትልቅ ውጤት ነበር የሄልሰንኪ ውጤት። በጣም የመጀመሪያው እነ ቀነኒሳ እነ ስለሺ የነበሩበት የመጀመሪያው አካባቢ በጣም ልዩ ነበር የሄልሰንኪ ውጤት። ከዚያ በኋላ ነው ለምሳሌ ወደ አቴንስ ኦሎምፒክ ሲሄዱ የመጀመሪያቸው ነው። እነ ስለሺም እነ ጥሩዬ እነ መሰረት እነ ቀነኒሳ የመጀመሪያቸው ነው እና አብረህ መግባባት መሳተፍ መቻል አለብህ ከሁሉ ጋር። እዚያ በምትሄድበት ጊዜ የምታገኛቸው አብረህ ተጫውተህ፣ እኔ አሁን የቅርቡም ያው ቡዳፔስት የተካሄደው እዚያም ሄጃለሁ። አትሌቲክስ፣ የዓለም አትሌቲክስ ያው በራሴ ወጪ በራሴ ሆቴል ነው የሚሄደው እኔ። ነገር ግን ያው አንዳንድ ጊዜ
ብዙ ጊዜ በጉዞ አትታማም፣ በጣም ብዙ ጉዞ ታደርጋለህ ይባላል።
አዎ አቢ፣ ያው የዚህ የስፖርቱ የራሴም ስራ አለ። ለሕክምናም ለቱሪዝምም ለሃይማኖትም እንደዚህ የምወጣባቸው ጊዜዎች አሉ። ግን በስፖርት መሄድ የሚገባኝ ካለ በራሴ እንትን እሄዳለሁ። አሁን ኦሎምፒክም ቢሆን የሄድኩት ጊዜ በራሴ ትኬት በራሴ ወጪ ሆቴል፣ ከዚያም አላረፍኩም። የአውሮፓ ኳስም የኢትዮጵያውያኖች ቤልጅየም ነበር፣ ቤልጅየምም ሄጃለሁ። ነገር ግን እዚያ በምትሄድበት ጊዜ አሁን መሪዎች አሉ። እኔ አሁን እዚያ ስኖ በዚህ በስልክም አገናኛቸዋለሁ። እንዲያውም ወደ ኢትዮጵያ እየደወልኩ እነ ኃይሌን ሌሎቹም አሁን የመከላከያ እነ ዶክተር ሰይፍም ቀይ መስቀልም ለአንተም አንድ ሁለት ጊዜ ደውያለሁ እዚያ ሁኜ። እንደዚያ በምትሄድበት ጊዜ ብዙ ታገኛለህ። እነ ሰርጌ ቡት አሉ፣ የሞናኮ prince ራሱ እነ Prince አልበርት፣ የቱርክ አሁን የሚቀጥለውን ለማዘጋጀት እነሱም ቅስቀሳ ያደርጉ ነበር እና ከዚያ አብረህ ነው የምታገኛቸው ሁሉም። ከዚህ ቀደም ከነ ጆርጅ ቡሽ አባትና ልጅ ጋር አብሬ basketball አብሬ ቁጭ ብዬ አይቻለሁ። ዴቪድ ካሜሮን ጋር አንድ ላይ አብረን ቁጭ ብለን ነው እኔ ዳግማዊት እሳቸው አብረን ቁጭ ብለን ነው ለንደን ኦሎምፒክ ስናይ የነበረው።
አሁን እንደነዚህ ያሉ አጋጣሚዎችን መፍጠር ላይ የእኛ የአትሌቲክስ ፌዴሬሽን ሊሆን ይችላል፣ የኦሎምፒክ ኮሚቴ ሊሆን ይችላል፣ አመራሮች ላይ ክፍተት አለ እያልከኝ ነው። ለነገሩ ግን እነዚህ ናቸው እኮ አድገው አድገው እገሌ ከኢትዮጵያ ቢመረጥ የሚባለውን ስሜት የሚፈጥሩት አይደለም።
አዎ፣ ያው እንደኛ ሀገር ውጭ ሀገርም አለ፣ ያው ስጦታ ጥቅማ ጥቅም ምናምን አለ። ውጭ ሀገርም አለ። አስቀድሞ ይልኩልሃል፣ መጥተህ እንድትጎበኝ invite ያደርጉሃል። እዚያም በምትሄድበት ጊዜ ምልህ ያው ሁሉም ሰው ሊታለል ይችላል፣ ግን እስከ ሞባይል እስከ ላፕቶፕ እየሰጡ cash ም እየሰጡ እንትን የሚያደርጉ አሉ። ግን እዚያ figure ላይ ደርሰህ ታዋቂ ከሆንክ የድምፅ አሰጣጡም ስውር ስለሆነ ያው መጨረሻ ላይ የሚያውቅ ሰው ይመርጥሃል። ተግባብተህ እንትን ከሆነ ይመርጥሃል። እዚያም ያከብሩሃል። ቅድም እንደነገርኩ የሚያስቀምጡህ ቦታ፣ የሚሰጡህ ክብር በጣም ነው እንትን የሚያደርግህ። ራስህን ጠብቀህ በምትሄድበት ጊዜ እነሱም የሚሰጡህ ጥሩ ምላሽ ስለሆነ የመመረጥ chance ኡ ሰፊ ነው። መራቅ የለብህም። በቃ መጠጋት፣ ራስህን ማሳየት፣ ራስህን መሸጥ፣ ሀገርህን ማስተዋወቅ። በቃ ምን አለ እንደው ትንሽ ነገር እንኳን ይዘህ ሂደህ ብትሰጥ፣ ቢቻል ከፌዴሬሽኑም ቢቻል ከመንግስትም ካልሆነ ከራስህም አድርገህ መግባባት ምን ማለት በቃ እንደዚህ አይነት ነገሮች ያስፈልጋል። ድምፅ ሲሰጥ ያ ነው። እንደገና ያው ስብሰባም ላይ ማስተያየት የምትሰጣቸው አስተያየት personal ያልሆኑ፣ ገንቢ የሆኑ፣ ለሌላው የሚጠቅም፣ ስግብግብነት የሌለው አስተያየት እንደዚያ በሚሆንበት ሰዓት ላይ ሌላውም ያከብርሃል እና ይወዱሃል።
አመኔታም እየተፈጠረባቸው ይመጣል።
አመኔታ ይፈጠራል። በቃ ገና ስም ሲጠራ በቃ ያውቁሃል። በቃ እንደዚያ ነው። እና አሁን ደግሞ ጊዜው የቴክኖሎጂ ስለሆነ እኔ አሁን መካከል አካባቢ የተውኳቸው ጊዜዎች ነበሩ። አሁን ግን ተመልሼ እየገባሁ ነው። ወደ ፖለቲካ ወይ ወደ ሃይማኖት አላወራም። ነገር ግን እንደዚህ አይነት international ቦታ ላይ በምትሆንበት ጊዜ የጓደኛህን ልደት happy birthday ካላልከው ይንቅሃል። በቃ ምክንያቱም ምንም ወይ የ IT ችሎታ የለውም ወይም አይወደኝም ወይ ምናምን ነው የሚልህ።
በቃ value ይሰጡታል አይደል? እነሱ value ይሰጡታል እነሱ።
እንዴ ለምን እንዲያው በአጠገቡማ ሆነ ለምን በቃ የሆነች ነገር አትሰጠውም? ልደት ሁን happy birthday ካለህ፣ happy Christmas ካልከው፣ የተለያዩ በዓሎች ላይ communication ኑ ይፈለጋል። እሱም ይመልስልሃል። በቃ ፌስቡኩን ሚዲያውን የሚጠቀሙበት ለመሰዳደብ ለመወነጃጀል ሳይሆን በቃ what's going on ነው። በቃ አንድ ነገር ሲሆን congratulation ስትለው ደስ ይለዋል። ምንም እኮ አትሰጠውማ ብዬ ግን በቃ አድንቀህ እንኳን ደስ አለህ ስትለው ምን ስትለው ደስ ይለዋል። እሱም ደግሞ የሚሰጥህ ምላሽ እንደዚያው ነው እና በቃ አንድ ነገር
Relationship develop እያረክ ትሄዳለህ።
በጣም በቃ ያንን ካደረግክ በኋላ ከሩቅ ነው በቃ እንትን የሚልህ። እና ሌሎች ነገሮች አሁን አንዳንድ እድል እንኳን ቢሆን ለሀገር የሚጠቅም እድል ታገኝበታለህ። በቃ አንድ ነገር ሲሆን ይሄን አድርጎ ስትላቸው እሺ ነው የሚሉ፣ እሺ ነው የሚሉ።
በጣም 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 መልካም። ሰሞኑን እንግዲህ በዚህ በእኛ ፕሮግራም ላይ በኢትዮጵያ አትሌቲክስ ፌዴሬሽን ዛሬና ነገ በሚደረገው ጠቅላላ ጉባኤ ላይ በፕሬዝዳንትነት የቀረቡትን እጩዎች ሀሳባቸውን፣ እቅዳቸውን ስናስደምጥ ነበረ። ከእነሱ ጋር ውይይት እያደረግን እየተከታተልከው ነበረ?
አዎ፣ በሚገርም ሁኔታ እያዳመጥኩት ነበር እና በጣም በተመስጦ ነበር። ያው ጠያቂውም ጎበዝ ሰውዬ ነው። መላሾች በእውነት እኔ አንዳንድ ጊዜ ሳስበው ከጠያቂው ነው ወይንስ በቃ እንደዚህ አይነት ብቃት ያላቸው ሰዎች እስከምል ድረስ ነው የደረስኩት። ለምን ተመጣጣኝ ነው የሆነብኝ እና በጣም የሚደንቅ ቅስቀሳና ውይይት ነው የነበረው እና አብዛኛውን ተከታትየዋለሁ።
ከሀሳባቸው ምን አገኘ? ከሀሳባቸው ምን ተረዳህ?
እኔ የተረዳሁት በቃ በአብዛኛው ተመጣጣኝ የሆነ ችሎታ ያላቸው፣ ለስፖርቱ እድገት የሚሰሩ፣ እንዳለፈው በቃ ብዙ እንትን ውስብስብ ነገር የሌለው፣ አንዱ አንዱን ሲያከብር ሲሳደቡ አልሰማሁም። እኔ በጣም ደስ ያለኝ ያ ነው። በቃ ምርጫ ላይ የፕሬዝዳንትነት ምርጫ እንኳን ይሰዳደባሉ አይተናል። እንግዲህ እነዚህ ግን አንዱ አንዱን እያመሰገነ እየተከባበሩ ለስፖርቱ እድገት ያደረጉ ናቸው። እኔ መጀመሪያ የሰማሁት የስለሽን ነው እና ስለሽን የማውቀው ዛሬ አይደለም። ቅድም እንዳልኩ ከአቴንስ ኦሎምፒክ በፊት ገና ጥሩዬ ጋር ሳይጋቡ አብረው ገና እኛ እምቧይ መስክ ነው ቢሮአችን፣ ቴሌቪዥን በጣም ትልቁ የነበረ የዛን ጊዜ እዚያ ነው። እዚያ እየመጡ ሲያዩ ጂምናዚየም እዚያ ነበር የሚሰሩት እና ከዚያ በፊት ነው እነ ቀነኒሳ ሁሉ አሁን ገና ኦሎምፒክ የመጀመሪያ የሄደው እሱ አቴንስ ነው። እዚያ ሄዶ አሰልጣኝ ትእዛዙን እና አሰልጣኝ ቶሎሳን ነው። እንዲያውም ወልደ መስቀልን በደንብ አይቀርብ ነበር። ኋላ ነው እንትን እያደረገ ሄደው እና የዛን ጊዜ ጀምሮ ነው የምንተዋወቅ ከሁሉም ጋር። ገብሬም እንደዚሁ ከባለቤቱም ከሱም ጋር ከፍተኛ እንትን ያለ፣ even አቶ ያየ ዩኒቨርሲቲም አንድ ላይ ነው የነበርነው። የሰባ መጨረሻዎቹ አካባቢ ነን እኛ እዚያ የነበርነው። 6 ኪሎ ዩኒቨርሲቲ አብረን ነው እንትን ያደረግነው እና በጣም ጎበዝ ተማሪ ነው የነበረው። ከዚያም በኋላም ደግሞ አማራ ክልልም በፖለቲካውም በስፖርቱም አመራር ላይ ነበር። የስፖርት የቢሮ ኃላፊ ነበረ። እንዲያውም ለባህር ዳር ስቴዲየም አብረን ነው ብዙ ነገሮች እንትን ስንል ነበር። መሰረተ ድንጋይ ሲጣል ሁሉ እኔ ከአቶ አዲሱ ለገሰ ጋር ነው የባህር ዳር ስቴዲየም ያደረኩት እና የዛን ጊዜ ከንቲባ ነበር አቶ ያየ እና ብዙ በመላ ኢትዮጵያም በምንም ይንቀሳቀሳል እና አብዛኞቹ በእውነት ነው የምለው በቃ ኧረ በስመ አብ፣ በቃ እኔ እንደዚህ አይመስለኝም ነበር ስለሺ ስል የገብሬም ያው ነው፣ የዱቤም ትላንትና ወዲያ አዳምጬዋለሁ። በጣም በቃ እንዲያውም ወደ ቴክኒኩ ምናምን ያልከው እንዲያው ሰውዬ ቴክኒክ ቢመረጥ ብዬ ነበር። ግን ለፕሬዚዳንት ፊት ያደርጋሉ ሁሉም። ዋናው መራጩ ነው እድሉ የሚሰጠው እንጂ እኔ ከሌ ከሌ በልጣል አይደለም። ግን በእውነት ነው የምለው ተመጣጣኝ የሆኑ በቃ በጣም ደስ የሚል ነው ጥያቄው፣ interview ም የእነሱን ፍላጎት በጣም ደስ የሚል ነው እና ተከታትያለሁ አብዬ።
መልካም፣ እንግዲህ ከተከታተልከው ሀሳባቸውን የምርጫውን ውጤት ያው ነገ እናውቃለን በዕለተ እሑድ። ግን እንደው ማንም ይመረጥ ማን ከማወቅህ በፊት እንደው ምክር ጣል አድርግ፣ ከልምድህ ተነስተህ፣ ካስተዋልካቸው የእስከዛሬ ጉድለቶች ተነስተህ፣ ጉድለቶቹ ከፈጠሩብህ ቁጭት ተነስተህ እንደው የምክር ሀሳብ ደግሞ እናንተ የተናገራችሁትን ሰምቻለሁ፣ ግን ደግሞ ይሄኛውንም ትኩረት ብታደርጉበት የምትለው ነገር ካለ እሱን ብናዳምጥ በጣም ደስ ይለኛል።
Thank you። በጣም ጥሩ ጥያቄ ነው። እኛም ሀገር የጎደሉ የዚህ አይነት ነገሮች ናቸው አቤ። ምክንያቱም ውድድር ላይ በምትመጣበት ጊዜ ሁሉም አያሸንፉም። የሚያሸንፈው አንድ ሰው ነው። ካሸነፈ በኋላ ግን መራቅ የለብህም። ተቀራርበህ አብረህ የምትሰራቸው ስራዎች አሉ። ከአሁን በፊትም በጣም ብዙ avoid የተደረጉ ሰዎች አሉ። ትክክል አይደለም። እኔ አሁን ዋናው ወደዚህ ምርጫ የገባሁት ይህንን ነገር ቀደም ብዬ እንትን ብል almost 30 ዓመት ሊሞላኝ ነው እና እችል ነበረ። በእውነት በእርግጠኝነት ነው የምነግርህ። ግን ካለኝ ስራ አንጻር፣ ከልጆቼ፣ ከቤተሰብ፣ ከምናምን አንጻር ነው ብዙም አልገፋበት የነበረው። አሁን በሆነ ምክንያት ነው እኔ ወደዚያ እንትን ያደረግኩት እና የፈለግኩት። ስፈልግ ግን እንደማገኘው በእርግጠኝነት ሁኜ ነው የገባሁት። እና የክብር አባል ሲባል አንድ ሰው መከበር አለበት። አለበለዚያ የክብር አባል ብለህ እንትን ማድረግ የለብህም ለይስሙላ። ያ ሰውዬ እኮ የክብር የሚባለው አገልግሎቱ ታይቶ፣ የሰራው ስራ ታይቶ እንደዚያ ነው። እና ያን ሰው ደግሞ ማክበር አለብህ። ምክንያቱም ዛሬ ያላከበርከው እኮ ነገ መዋረድ ይመጣል፣ መዋረድ ይመጣል። የክብርንም ልታጣው ትችላለህ። ስለዚህ ማክበር ራሱ በጣም እንትን፣ አሁን አንተ interview አድርገህ ሁሉንም መልካም እድል ነው የምትለው። ምክንያቱም የህዝቡን ነው እድል የሰጠኸው፣ ለመራጩ ነው እድል የሰጠኸው፣ በቃ ለባለሙያ ነው እድል የሰጠኸው። እንደዚያ ነው መሆን ያለበት። እና አሁን ለምሳሌ የክብር አትሌቲክስ ላይ የክብር ያሏቸው ሰዎች አሉ። አንድ ቀን ስብሰባ ላይ ሲመጡ አይቻቸው አላውቅም። አንድ ቀን አስተያየት ሲሰጡ አይቼ አላውቅም። እኔ ለምን እነዚያ ሰዎች እኮ እስከ አፍሪካ ድረስ የደረሱ፣ ብዙ ኦሎምፒክ፣ ብዙ የአትሌቲክስ ውድድር ያዩ የመሩ ናቸው። እንዲያውም አቶ አማኑኤል አሁን ገብቷል። ለምሳሌ የክብር ነው፣ ለምርጫ ገብቷል። ብዙ ልምድ ያለው ሰው ነው። እና እንደነዚህ አይነት ሰዎች እኮ ባይመረጡም እንኳን ብዙ ሊያገለግሉና ብዙ ሊሰሩ የሚችሉ ናቸው። ዛገ እኮ እንዳልከው እሁድ አንድ ሰው ይመረጣል። ሌሎች መተቃቀፍ ነው ያለባቸው፣ ማገዝ ነው ያለባቸው። ያን ደግሞ አሳይተዋል፣ interview ላይ አሳይተዋል በተወሰነ መልኩ። እኔ ሰምቻለሁ፣ ስለሺ ሲያደንቅ ሰምቻለሁ፣ ገብረ እግዚአብሔር ስለሺን ሲያደንቅ ሰምቻለሁ፣ ዱቤም ሲያደንቅ ሰምቻለሁ። ዛሬም አቶ ያየ ሁሉም እንዲያው መጥተዋል ይላል። በነገራችን ላይ የፌዴሬሽን አወቃቀር በጣም በጣም ብዙ ስራዎች ይጠይቃል። ምክንያቱም አንዳንድ ጊዜ ምክትል ሆንክ እንደ ዋናው ልትሰራ ትችላለህ። ቴክኒክን አውቀህ ደግሞ የቴክኒኩ ሰብሳቢ ስትሆን በደንብ መስራት ትችላለህ። ምክንያቱም አሰልጣኝነት አለ፣ ዳኝነት አለ፣ ቴክኒክ አለ፣ ሕክምና አለ፣ ስልጠና አለ፣ ስፖንሰር አለ። ብዙ ስራ ነው እዚያ ውስጥ ያለው። ስለዚህ እየተጋገዝክ የምትሰራቸው ስራዎች አሉ። ያልተመረጡት ተቃቅፈው ልክ እንደ አገር መሪ ምርጫ በቃ congratulation ተባብለው ቀሪውን ጊዜ ደግሞ መተጋገዝ idea ቸው በጣም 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 በእውነት እንደዚህ አይነት ባለሙያ እያለ ነው እስከዛሬ ችግር ያለብን ወደሚል ነው የተመለስኩት። ቅድም ጀምሬዋለሁ። እኔ አንተም ጥያቄ የሚመራቸው ምን የሚላቸው ነገሮች ሁሉ እጅግ በጣም ነው እንትን ያደረገኝ። ምንድን ነበር ችግሩ ታዲያ? ይህን እያወቁ እነዚህ ሰዎች ወይ ወደ ፌዴሬሽን አይቀርቡም ወይም አያስጠጓቸውም። ምንድን ነበር ነው የምትለው? ለምን በቃ የበሰለ ሀሳብ ነው ይሄ፣ የበሰለ ሀሳብ ነው። እና ይህንን ሀሳብ ይዘው ለወደፊቱ እየተመካከሩ even ከውጭም ቢሆን አማካሪ እንትን ማድረግ ይችላሉ። በቃ አለ እኮ የሀገር አማካሪ አለ አይደል እንዴ? የዲፕሎማሲ በፓርላማም እኮ አለ፣ በየትም ቦታ አለ እኮ። እና አትሌቲክሱን ለማሳደግ ብዙ idea አለ። ባለፈው እነ አቶ መሰረት ሲተነትኑ ሌሎቹም እንትን ሲሉ በጣም አሁን እኮ በየዩኒቨርሲቲ ያሉ ዶክተሮች፣ ረዳት ፕሮፌሰሮች በጣም ብዙ idea ነው ያላቸው። ስፖርት ሚኒስትሩም ራሱ አለ። እነዚያን ሰዎች ለምን እያስጠጉ እየተመካከሩ መስራት ነው። እና ምርጫው ያው አንድ ሰው ነው የሚያሸንፈው። ሌሎች ግን እንኳን ደስ አለህ ተባብለው አብረው መቀጠል አለባቸው። ይህን idea ቸው አልተመረጥኩም ብለው መሸሽ የለባቸውም።
ይሄ ሀሳባቸው ባክኖ እንዳይቀር ተጋግዞ መስራት፣ ሀሳብ ማዋጣት ላይ ኃላፊነት አለባቸው ነው የምትለኝ።
አዎ፣ ደግሞ የተለያየ ኮሚቴ ላይ ደግሞ በግድ ስራ አስፈጻሚ መሆን የለብህም። የምታምንበት ከሆነ ስራ አስፈጻሚ ወስኖ እነዚያን ሰዎች አምጥቶ ሊጠቀምባቸው ይገባል። ለምን የሚታያቸው idea እኔ በእውነት በጣም ነው የገረመኝ። ሰሞኑን እንደ ሱስ ነው በቃ 4 ሰዓት እስኪደርስ ቸኩዬ ሳዳምጥ የነበረው እና እኔ በጣም ነው ሁሉንም የማደንቀው። ጓደኞቼ ናቸው። አብረን ብዙ አሳልፈናል። እኔ ኃይሌም ገና የመጀመሪያው ከአትላንታ እንትን እንዳለ ጀምሮ ነው አብረን፣ አሁንም ማህበርም አለን፣ አብረን ነው ብዙ ነገር እና ኃይሌ እኔ ከሁሉም ልዩ እንትን ነው ማለት። ደራርቱም ቢሆን ደግሞ በጣም የማከብራት ናት። እኔ እንደው ከኦሎምፒክም ከኃይሌም ራሱ ቅድሚያ ሰጣታለሁ ለደራርቱ። ደራርቱ እኮ በቃ unique ናት። እኔ መጀመሪያ ስብሰባ ስሄድ South Africa በትልቁ ነው የደራርቱ ፎቶ ከ South Africa ኦሎምፒክ ኮሚቴ ላይ የተጻፈው እና የተለጠፈው። ኤሊና ሜየር ጋር አሸንፋ ስፔን እንደመጣች እኔ ሲድኒ አካባቢ ነው ለስብሰባ ሲሄድ የእነሱ South Africa የእሷ ፎቶ ነው በቃ እዚያ በትልቁ ተለጥፎ እና በጣም ነው የገረመኝ። እኛ ሀገር ማናከብራቸው መከባበርማ በጣም ይጎለናል አበበ፣ መከባበር በጣም ይጎለናል። የስልጣኔ ምንጭ እኮ ነው መከባበር። እና ደራርቱ በቃ እኔ ልቤ ውስጥ የገባች ለቅሶዋ ምኗ እንደዚያ ስለሆነ እኔ ሐዋሳ ላይ ኦሎምፒክ ስብሰባ እያለ ትቼ ቀርቼ የእሷ በዓል እዚህ ስካይላይት አክብሬያለሁ። ሌላም ነገር ቢሆን ቅድሚያ እሰጣታለሁ ለደራርቱ። አሁንም ራሱ ለዚህ ምርጫ መመስገን ያለባት እሷ ናት። በቃሏ በቃ ልዩ አይን ታያላችሁ ብላ ይህ ነገር እንዲሳካ
አዲስ ፊት ታያላችሁ የሚል
አዲስ ፊት፣ አዲስ ፊት እና በቃሏ ነው የተገኘችው። እና አንዳንድ
መልካም፣ የመጨረሻ ጥያቄያችን የሚሆነው ያንተ በዓለም አቀፍ ደረጃ እንዲሁም በሀገር አቀፍ ደረጃ በተለይ በጂምናስቲክ ስፖርት ላይ ወደ አመራርነት መምጣት ለኢትዮጵያ የጂምናስቲክ እድገት ምን ፋይዳ ይኖረዋል ብለን እንጠብቅ?
አዎ፣ ብዙ መጠበቅ አይቻልም። ለምን መሟላት ያለባቸው ከዚያ በፊት ብዙ ነገሮች አሉ። እንደሚታወቀው ጂምናስቲክ የሁሉም ስፖርት መሰረት ነው። በ1896 ነው ወደ ኦሎምፒክ እንኳን የገባው። ከብዙ ፌዴሬሽኖች ቅድሚያ የገባው ጂምናስቲክ ነው። ጂምናስቲክ ስፖርት ደግሞ እንደሌላው አይደለም። ያለው ሜዳሊያ በጣም ብዙ ነው። አሁን ለምሳሌ አትሌቲክስ ማራቶን ሮጠህ 42 ኪሎ ሜትር አንድ ወርቅ ነው የምታመጣው። በጂምናስቲክ በትንሽ ደቂቃዎች ወርቅ ታመጣለህ። እንደገና apparatus እና ሌላ እንትን ላይ ገብተህ ወርቅ ታመጣለህ እና በአንድ ጊዜ አራት አምስት ወርቅ የማምጣት chance አለ። ለዚህ ነው አሜሪካኖች ያን ሁሉ፣ ራሽያኖች ያን ሁሉ፣ ጀርመኖች ያን ሁሉ ወርቅ የሚሰበስቡት።
ሰንጠረዥ ከፍ የሚሉት።
በቃ እንደ ዋና፣ እንደ ጂምናስቲክ እነ ማይክ ፊሊፕ እኮ በአንድ ጊዜ ስድስት ወርቅ ያመጣሉ በዋና አሜሪካዊ። እና አሁን ሲሞን ቢልስ ብታያት 37 gold medal ነው ያላት። የኢትዮጵያ እኮ ተሰብስቦ 37 አይሞላም። በጂምናስቲክ ብቻ አንዷ ሲሞን ቢልስ 37 gold medal አላት። ያውም እድሜዋ አሁን 26 20 ምናምን ሆኖ ማሚ ነው የሚሏት እና እንደዚህ አይነት ያለ ስፖርት ነው። ስለዚህ ያ ስፖርት ስትገለባበት አንገትህ፣ ወገብህ ብዙ ነገሮች ይሆናል። መሳሪያዎቹ ዘመናዊዎች ናቸው። ግን እዚያ ለመድረስ አንዳንድ አሰልጣኞች መጥተው ሲያሰለጥኑ በጣም ቅርብ ናቸው፣ ትንሽ ነው የቀራችሁ ነው የሚሉት እና የሚሰጠን በጀት 160,000 ብር ነው በአመት። አሁን ያለፈው አመት በጀታችን እኔ ነኝ አብዛኛውን የምደግፈው። የተወሰኑት በእውቀታቸውም በሌላም ነገር የሚደግፉም አሉ። ሁሉንም ብቻ ነኝ ለማለት አልችልም። ግን ያን ሁሉ አራት አምስት እጥፍ ነው እኔ የማወጣው። ያን እያደረግን ነው የምንሰራው እና ስፖርቱ ግን በቀላሉ ሊያድግ የሚችል ነው። By the way ከዚህ ከጂምናስቲክ እየወጡ ደግሞ ወደ ሰርከስ ይሄዳሉ። ከሰርከስ የሚሄዱት ገንዘብ ስለሚያገኙ ነው። የውጭ እድል አለ፣ ችሎታ አላቸው። አንዱ ቡድን ብቻ የእኛ ስራ አስኪያጅ ኮሚቴ treasurer ነው። የእሱ ብቻ 9 world record አለው። በ Book of Guinness ሁሉ የተመዘገበ። አዎ፣ የኔ ነህ ይባላል።
በ Guinness Book of Records ላይ ተመዝግቧል።
የተመዘገበ አዎ፣ 9 world record አለው። 9 world record አለው። አንዱ ክለብ ነው የምልህ። ሌሎች አሉ። ሌሎችም world record ያላቸው በሰርከስ በምን መዓት አለ። ግን ሚዲያ ላይ አይወራም። ስለ አትሌቲክስ፣ ስለ እግር ኳስ፣ ስለ ኦሎምፒክ ብቻ ነው የሚወራው። ቻይና ያሰለጠንናቸው እኮ አሁን ከ80 በላይ ጂምናስቶች አሉ። ከ80 በላይ ያሰለጠንናቸው ሀገር ውስጥ የሚሰለጥኑ አሉ። እና ስፖርቱን ለማሳደግ ጥረት እናደርጋለን የተቻለውን።
ግን እንደሌላው ነው። አሁን አጋጣሚ እኔ ጋር ስላወራን ነው እንጂ 30 በላይ ፌዴሬሽን፣ 31፣ 32 ይሆናል እንግዲህ ፌዴሬሽን ነው ያለው። እና ብዙ ትኩረት የምንሰጠው ለአትሌቲክስ፣ ለ football፣ ለምናምን፣ አሁን ሰሞኑን ደግሞ ቦክስ መጥቷል። እንደዚያ ነው እንጂ ያ ሁሉ ፌዴሬሽን በቃ በፋይናንስ ችግር፣ በ international ችግር፣ በእንደዚህ አይነት ላይ ነው ያለው። እና የጂምናስቲክም አንድ ዘመናዊ ጂምናዚየም እኮ የለም። በቃ ወክማ ድሮ በንጉሱ ጊዜ የተሰራ እንትን እሱ ነው። እና እዚህ ማዕከሉ ጋርም አንድ አለ። በቃ ምክንያቱም ውድድሩ መብራት ይፈልጋል፣ ድምፅ ይፈልጋል፣ የ sound እንትን እና ልክ ውጭ ሀገር የምታየው ነው። እንዲያውም ሰሞኑን ቦክስ እዚያ አድዋ እንትን ላይ ያካሄዱት ላስ ቬጋስ ውድድር ነው የሚመስለው። በቃ sound ኡ፣ light ኡ ምናምኑ በጣም ቆንጆ ነበረ።
አይ እኛ አሁን በእኛ ፕሮግራም ቃል መግባት የምንችለው የጂምናስቲክ ስፖርት ላይ ጉዳዮች ሲኖሩ ትኩረት እንደምንሰጥ ነው። አንተን ግን ለሰጠህን ጊዜ፣ ለሰጠህን ማብራሪያ፣ ልምድህን ስላካፈልክ፣ በተለይ ደግሞ ነገ ለምናውቀው የአትሌቲክስ ፌዴሬሽን የአመራሮች ምርጫና ውጤት የራስህን ልምድ ስላካፈልክ በጣም እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን ነው የምንለው።
እኔም አመሰግናለሁ። ለሁሉም ደግሞ ተመራጮች መልካም እድል እንዲሆንላቸው እመኛለሁ። ማንም ደግሞ ቢመረጥ ተጋግዞ የመስራትን ባህል አክብረን መተጋገዝና መስራቱ የበለጠ ይጠቅማል ብዬ እመክራለሁ።
እናመሰግናለን። አድማጮቻችን አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's